ልጅ የሌላቸውን ጥሪያቸው። ልጅ ያለን ደግሞ በሌላ ጊዜ ፕሮግራም ጥሪ።
ፈነዳች። ምን ሆነ?
ለአንተ ብቻ፣ አንተ ብቻ ቆርሰው እኔ እቆራርሳለሁ ትንሽ ትንሽ።
ቢስሚላህ ራህማን ራሂም። አላሁ አክበር። ምን ደነገጣችሁ? አላህ ትለምጂዋለሽ፣ አይዞሽ፣ ትለምጂዋለሽ።
የሚለመድ አይደለም።
ተቃጠልሽ።
በጣም።
እናንተስ?
ልቀባሽ ነው ቶሎ አትቀቢም።
እኔ ምን አቃጠለኝ?
ለካ ሚዜዎች ይለኛል።
ወይ ካሜራማን መቃጠል ለዚያ ነው ሲገባ። አይ አለች አምቡላንስ።
ቀጥ በይ እንጂ ወደ ላይ ቀጥ ብለሽ።
ትንሽ ላይ መጨስ አሪፍ ነው።
ይኸው እኮ ይታይ መጨስማ ይጨሳል።
ጭሱ ኃይለኛ ነው።
ይኸው በደንብ ያው እዛ በሰሃን ከሆነ እንዳልቻልኩ
እስቲ እዚህ ጎኑ ላይ ሳሚያ ኧረ ከላይ አትገብኝም። በዚህ ጋር በዚህ ጋር።
ምን ነው ዝም አላችሁ? እ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬ ለየት ባለ ቪዲዮ መተናል። እንግዲህ እስኪ ሰው ሀገር ላይ ብንሆንም እስኪ የሀገራችንን ባህላችንን እናስታውስ በማለት ማለት ነው።
ወደዛ ሳጌ በፊት እስቲ ሰላም በይ፣ መጀመሪያ ሰላም ተቀድማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቻችን።
ምስኪን ጾመኛ ስለሆነች ድምጿ የለም።
በያላችሁበት ሰላማችሁ ብዝት ይበልልን።
ሱመያ ሰላም ቢያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ክፋያ ሰላም ቢያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
Okay፣ ፎዚያ ሰላም ቢያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كملي ايش الباقي؟ كملي كملي هيا።
لا خلاص كملت።
እና ውድ ቤተሰቦቻችን ይህንን የሚያውቅ ማን ነው? እስኪ መጀመሪያ ቪዲዮን ሳይ በ comment በ comment በ comment በ comment ክፈችው። አይዋ። ማን ነው የሚያውቀው? ማን ነው የሚያውቀው? ይህን እንጨት ከኢትዮጵያ ነው ያስመጣ ነው። እንጨት በ plane አስጭነን አስመጣን፣ በመርከብ ነው ያስመጣ ነው። እና ለወደፊቱ ብዙ ልናመጣ እያሰብን ነው። ሳሚያ ባለሙያ ነች። ሙያውን ለወደፊቱ ታዩታላችሁ። አሁን አልነግራችሁም። ራሷ ታስተዋውቃችኋለች፣ ወይም ቻናል ላይ ገብታችሁ ይላት። ሙሉ የኮፌር ሙያ ምናምን የውበት ሙያ ስላላት የእሷ ቻናል ላይ ታገኙታላችሁ ማለት ነው። ስለ ውበት በትክክሉ እና እዚህ ሀገር ውስጥ የሌለ ነገርም ለመክፈት ሀሳብ እያላት እንግዲህ ሀሳቡ ሌላ ሰው እንዳይሰርቃት አላወራም።
እንግዲህ ማለት ነው ዛሬ በሱመያ ወደ አርባዒኗ ስለደረሰ ማለት ነው። እንግዲህ ይሄ ወይባ ነው። በተለይ በወሎ አካባቢ በባህል ደረጃ ላይ በጣም ታዋቂ ነው የወይባ ጭስ ማለት ነው።
እኛ ጋርም አለ።
በተለያየ አካባቢ ይኖራል። የስም ልዩነት ይሆናል እንጂ ይኖራል ብዬ አስባለሁኝ። በየሁሉም ብሔረሰብ ላይ ይኖራል እና ማለት ነው። ይህንን እንግዲህ የምትታጠነው ሴቶች አብዛኛውን ጊዜ ይጠቀሙታል ይህንን ነገር ለወለደች ሴት እንዲሁም ለሙሽራ ለሆነች በአካባቢያችን አይደል ሀዋ ብዙ ሰዎች ይታጠኑታል።
ብዙ ሰዎች አራስ ቤት ሲወልዱ ከወለዱ ጀምሮ አርባቸው እስከሚወጣ ድረስ ይታጠኑታል። እና ትልልቅ
ከወለዱ ጀምሮ 40 እስከወጡ ነው የሚታጠኑት።
አዎ፣ እስከ 40 እስከሚወጡ ይታጠናሉ።
ይታጠኑታል።
እና ደግሞ ያላገባች ያማን ነው ያገባች ሴት እና ሙሽራ አዲስ ያገቡ ሴቶች ነው።
አዲስ ሙሽራ ልታገባ ስትሄድም
አይሞቁም።
አይታጠኑትም።
ነውር ነው። አይታጠኑትም።
ግን እሱም ብቻም ሳይሆን በነገራችን ላይ አሁን መታጠኑ አለመታጠኑን ብቻም ሳይሆን ይሄ ነገር አሁን ለወለደ ሴትና ለሙሽራ ምናምን ከመባሉ ማለት አልፎ ጥሩ ጥቅም አለው። አንደኛ color ን የማሳመር እንትን አለው ወይባ። ሲቀጥል ማለት ነው ለማህፀነ ጽዳት በጣም ቆንጆ ነው። በተለያየ አሁን ኢንፌክሽን ምናምን እየተባለ
አቃጥሎ ያወጣዋል። ኢንፌክሽን።
ኢንፌክሽኖች በጣም እየተባለ ማለት ነው ሴቶች ላይ በተደጋጋሚ የሚታይ በሽታ ነው እና التهابات ማለት ነው በአረበኛ፣ በሀበሻ ኢንፌክሽን ይባላል።
التهابات ምናምን የሚሉት በየአረብ
እና ለሱ ነገር በጣም ቆንጆ ነው። ለማህፀነ ጽዳት ማንኛውም ሰው ቢጠቀመው፣ ማንኛውም ሴት ማለት ነው ብትጠቀመው የሚጎዳ ነገር የለም። እንደገና ደግሞ የቆዳ ልስላሴን አብረውት የሚሰራ አሁን ይሄ በባህላዊ አጠቃቀምም አለ፣ ዘመናዊና ባህላዊ አድርጎም የሚጠቀሙ ሰዎች አሉና አጠቃቀሙን እንግዲህ ሱመያን አጥኛት ማለት ነው። እንዴት እንደሆነ ደግሞ አብረን የምናየው ይሆናል። በነገራችን ላይ
ሁለት ወሎዮች በወሎዬኛ ታጥኗታላችሁ።
አዎ።
ሸዋም በሸዋኛ፣ አሩሲያም በአሩሲኛ፣ አይዋ የሀገሪቷ መወለድም ደግሞ በሀገሪቷ በአረበኛ አታቆም ሲጀመር። ኪፋያ ምንድን ነው እናንተ ጋር? ايش هذا عندكم موجود؟
حطب እንጨት።
የምን እንጨት? የኩብዝ ቂጣ መጋገሪያ ነው ታውቁ።
أنا أعرف الخشب للخبز يصطلع.
وهذا الآن لو تحصلي ايش تسوي انت؟
أحطمه بس.
ايش تسوي خبز ولا عصيد؟ እንግዲህ እዚህ ما فيش هنا في اليمن هذا؟
ما فيش.
ما فيش.
أنا أعرف يتبخروا بخور إلا ما يتبخروش.
አያውቁትም። ما يتبكروش هذا.
خشب.
بخور يتبكروا بس يتبكروا بخور يفتحوا ملابسكم يطلعوا شوية بس صح؟
خلاص أيوه.
عندنا مش كده، هذا تلبسي اثنين ثلاثة خمسة بطانية تازة تكلي من تحت يرجع دربمه እና አታውቀውም። እሷ እዚህ ተወለደች ነች። እዚህ ተወልዳ ያደገችው የኩብዝ እንጨት ነው ያለችው። የዳቦ እንጨት መጋገሪያ ነው አለች። አታውቀውም። እንግዲህ ከመሬትም ብታገኘው ወይ ውሻ ብታባርበት ነው ወይም ደግሞ ብታቀጣጥል ነው ማን ነው አይደለ? እሺ ቆይ ቆይ፣ አንድ ደግሞም አንድ ሰው አላውቅም ብሎኛል። ፎዚያ ምንድን ነው እናንተ አካባቢ?
ኧረ አላውቅም ስሙን። ስም ሊኖረው ይችላል ግን እኔ እንጃ ስሙን አላውቅም።
እኔም አላውቅም እኮ ግን።
እ? ጎንደር የለም እያ ኢትዮጵያ ውስጥ ይሄ ኢትዮጵያ ውስጥ የኢትዮጵያ የበዓል ነው።
ሱመያ ጠይቃት።
የበዓል ነው።
እኔ ሳላየው አምልጦኝ ነው።
ምንድን ነው ያመለጠሽ? በዓሉ ሳታዪ እንጨቱን?
አዎ እኔ አምልጦኝ ነው የመጣው።
ጭራሽ አላይሽም? ይሄን እንጨት እናንተ አካባቢ ሲያደርጉም አላይሽም? እሺ እናቶች ምናምን ጎረቤት ምናምን እ?
አልኩኝ እኮ ሳላይ አመለጠኝ ሳላይ አመለጠኝና ወደዚህ መጣሁኝ። ኢንሻአላህ ድጋሚ ሲሄድ አየው ይሆናል።
አሚና አስታውቂያለሽ?
እኔም ብቻ
አሚና በደንብ ነው የምታውቀው። አለ አሩሲ ሀገር በሽ ነው። Okay.
እንዴ እንደዛማ ተሆነ አለ።
መኖርም አለ።
መኖር ካለ ለምንድን ነው እንዴት አላውቅም?
እንጨቱማ መኖር አለ።
እንጨቱ አለ።
አዎ።
ትክክለኛው ምንድን ነው የሚባለው? ምንድን ነው ስሙ? ምንድን ነው?
ስጠሩት ነው ያውቃለሁ። እንጨቶች ወላሂ እንጨት አለ።
አሁን በወሎ አካባቢ ወይባ ነው ትሉታ? የወይባ እንጨት።
የወይባ ጭስ በነገራችን ላይ ወይባ ብቻ አይደለም።
ወይባ አይደለም ብቻ።
ይሄኛው ወይባ አለ።
የት ነው?
እዚህ ጋር ምስርች።
እስኪ ወይባ የትኛው ነው?
ይሄ ወይባ ነው።
Okay.
የወይባ እንጨት ነው።
እሺ።
ይሄ ምስርች ነው።
ምንድን ነች?
ምስርች ይባላል እንጨቱ ማለት ነው።
ምስርች ምስርች።
አዎ።
እሺ ምስሮች። እሺ።
ይሄኛው ደግሞ ዶዶሆ ይባላል ማለት ነው።
Okay.
የተለያዩ እንጨቶች ተጠራቅመው ነው በነገራችን ላይ ወይባ ለብቻው የሆነው እንጂ።
Okay የተለያየ እንጨት ነው አሁን ይሄ።
አዎ እነዚህ አሁን ጥቅማቸውም የተለያየ ጥቅም አላቸው፣ ግን አንድ ላይ ሲሆኑ ደግሞ የበለጠ ጥቅሙን ያሳምሩታል ማለት ነው።
Wow የሚገርም ነው። እናንተ ተንትናችሁ አልረሳችሁትም። በተለይ ሳሚያ እንዴት ሳትረሺው ቆይተሻል።
ግድ ነው። ይሄ ባህል ነው። እናቶቻችን ሲያደርጉት ያለፉ
ጎበዝ ናችሁ። አዋስ አትረሳውም። በቅርብ ነው የመጣችው።
ማታ ማታ ሲተኙ ሀዋ ለሳሚ ያስረዳቻት ነው።
እሺ እሺ። አሁን ልንገርሽ፣ አሁን ተረኛ ሱመያ እኛ ጋር አለ ብለሻል። ስማቸውን እነሱ እንደጠሩልኝ ደግመሽ ጥሪ ራስሽ።
ተማም።
እሺ።
ይሄ ወይባ ነው።
እሺ።
ይሄ ምስሮች ነው።
እሺ። ቆይ ዝም በይ፣
ደግሞ ድዶ ነው። እኔ ያግዝሻለሁ።
ቆይ ዝም በይ። ማነው ድዶ?
ዶዶ።
ይሄ ነው መሰለኝ ዶዶ።
ይሄ ራሱ ነው።
እሺ ዶዶ ይሄ ነው።
እሺ።
በቃ خلاص።
ጨረስሽ? እሺ እሱን ተይው። አንድ ሳሚ ያልጠራችኋለሁ ውስጥ ያለው ይሄ ምንድን ነው? ኪስ ውስጥ ያለው ይሄ ቆይ ቆይ፣ ኪስ ውስጥ ያለው ምንድን ነው?
ራሱ ይሄኛው ራሱ።
ይሄ ይሄኛው ስሙ አልጠራችሁም።
አዎ
ራሱ ነው።
እሺ ይሄ ረጅሙስ?
ራሱ።
ላ ራሱ ምን ረጅሙ ምንድን ነው? ይሄ ረጅሙ ምንድን ነው?
ምስሮች ነው። ምስር ነሽ ምስር
ምስሮች።
አሹ እሷን ጠይቃት።
እሷ እስኪ እሷን ጠይቃት።
ማንን?
አሚና።
እሷን ተይው። በቋንቋ በምታውቀው ቋንቋ ጠይቃታለሁ።
አታውራ።
ታውቃለች እሷ።
ይሄ ምንድን ነው ስሙ በኦሮምኛ? በኦሮምኛ ምንድን ነው? በኦሮምኛ ሲጀመር አንድ ስም ብቻ ነው ያለው። ይሄና ይሄ ልዩነት የላቸውም።
አለው። አንቺ ነሽ ማታውቂ እንጂ ወላሂ አለው።
አንድ ሰይዶ ምን ነበር ያለው?
ከእናንተ ኪፋያ ትሻላለች ማታውቀው የኩብዝ እንጨት ነው አለች።
هذا اسمه فاطمة.
ላ ከሉ አላን ሰፋጣ። Okay አሁን ወደ ጉዳያችን ንግባ።
የላ ወደ ጉዳያችን ንግባ። Okay፣ ጥቅሞቹንና እንዴት እንደሚደረግና ወዴት እንደሚደረግ።
አገም ስትይ ይሄ የአገም እንጨት ነው
ምስሮች።
እንግዲህ ማለት ነው ለተለያዩ በሽታዎችም አሁን ለምሳሌ ለሮማቲዝ እግራቸውን ብዙ ጊዜ ለሚያማቸው ሰዎች በጣም ጠቃሚ ነው። በተደጋጋሚ የሚጠቀሙ ከሆነ ሮማቲዝ ይጠፋል ማለት ነው። እኔም እንደሰማሁት ይሄም ነገራችን ላይ የተለያዩ ቻናሎች ላይም አለ እንዴት እንደመጠቀም እንዳለብን በምናገኘው አጋጣሚ የምናገኝበት መንገድ ምቹ ከሆነ ብንጠቀም ሰው ሀገር ላይ ብንሆንም ብንጠቀመው ለኛ ጥሩ ነው አይደል ሀዋ?
በተለይ ወገባቸውን ለሚያማቸው ሰዎች፣ የሰውነት ቁርጥማት ላለባቸው ይህንን ያጠፋል። በተደጋጋሚ ቢጠቀሙት normal
ደግሞ አሁን ላይ ደግሞ በተለይ በአሁን ሰዓት ላይ ወጣቶች ውበትን የሚጠቀሙ ሰዎች ስለሆነ
ዱባይ ላይ እያመጡ እየሰሩበት ነበር ሰምቻለሁ።
ወይም ደግሞ የተለያዩ የተፈጥሮ ነገር ያሳምራል።
ነገሮችን
ወይባ በጣም color ን የማሳመር እንትን በጣም አለው።
አዎ፣ በሰውነትሽ ላይ ያሉ ነገሮችን የማንሳት ባህሪው በጣም ከፍተኛ ነው። ወይባ ለጽዳት በተለይ አንደኛ ነው።
Okay፣ አንደኛው ጥቅሙ ለጽዳት ነው።
ስለዚህ ማለት ነው
ሌላኛው ለምንድን ነው?
ለተለያዩ በሽታዎች።
ለተለያዩ በሽታዎች። ተጨማሪስ እንደ ባህል የሚጠቀሙት?
እንደ ባህል የሚጠቀሙት እንደዚሁ ነው። በቃ
መቼ ነው ጊዜስ የሚጠቀሙት የወይባ ጭስ?
ማታ።
ሁሌ ማታ ማታ?
ጊዜ በማንኛውም ጊዜ ሰው
ምን አይነት ሰውስ ነው መጠቀም ያለበት?
ሴት ልጅ ያኔ ልጃገረድ
ሴቶች።
ሁሉም ሴቶች?
እስከ ትልቅ ሰዎች ድረስ
በምን ጊዜ? በበዓል ጊዜ ነው? በሰርግ ጊዜ ነው?
በማንኛውም ሰዓት ይጠቀማሉ። ግን ሁሉም ሴቶች አይጠቀሙም።
የሚያስቸግረው ነገር የለም።
ከ18 ዓመት በታች የሆኑ ሴቶች አይጠቀሙትም ብዙ ጊዜ።
እነሱ ቢጠቀሙ ምን ይጎዳቸዋል?
ምንም አይጎዳቸውም። ነውር ነው ይላሉ። እንደ ባህሉ ይሄዳሉ። ያላገባች ሴት።
እሺ፣ በብዛት ሌላስ በወለዱበት ጊዜ በምን አይነት ጊዜ የሚጠቀሙታል?
በወለዱ ሰዓት ጧትና ማታ ያጥናሉ።
ጧትና ማታ?
የወለዱ ሴቶች።
ጧትና ማታ በየቀኑ?
አዎ።
ለስንት ጊዜ?
ይታጠናሉ። አርባ አይናቸው እስከሚወጡ የጭስ ጉዳት የለውም ጥቅም እንጂ።
ሰውነቷን አቃጥሎ አቃጥሎ አያሳሰውም?
ይሄ ብቻውን ተጣጢሶ አይደለም የሚታጠነው፣ ብዙ ነገር አለ። ሰውነታቸው በቅቤ ያሻሉ። ዝም ብሎ አይደለም የሚገቡት። ማር አለ፣ ብዙ ነገሮች አሉ።
ያኔ ሂደቱን አብራችሁ ታዩታላችሁ። ሱመያ ላይ ስናደርግ
Okay።
የምታዩት ይሆናል።
የልጇን ድምፅ ስትሰማ እንዴት ነው ሮጥ? እሺ okay፣ ስላብራራችሁልን
እንግዲህ ያው ይሄንን እንዲታጠባል ማለት ነው። መጀመሪያ እናጥበውና ይሄ ስለደረቀ በነገራችን ላይ ይዘፈዘፋል። በውሃ ካጠብነው በኋላ እንዘፈዝፈዋለን ማለት ነው። የምንዘፈዝፍበት ምክንያት ምንድነው? ስለደረቀ እንዳይነድ ጭሱን ቀስ ቀስ እያለ እንዲወጣ ስለምንፈልገው በውሃ እንዘፈዝፈዋለን ማለት ነው።
ሳይለበልባት በጥሩ ሁኔታ ትታጠነዋለች ማለት ነው። እንጨቱ ከረጠበ።
እሺ፣ እንግዲህ እንዳልሽው ለወላድ ሴቶች አርባቸውን እስኪወጡ ድረስ ጠዋትና ማታ ይታጠናሉ ብለሻል። አንዴ ብቻ ስለታጠነች ጉዳት አለው ወይስ ጥቅም አለው? ጉዳቱ ጥቅሙስ ምን ያህል ነው? አንዴ
ጉዳት የለውም። ምክንያቱም እዚህ ስለሌለ ከወለደች ጀምሮ ልናጥናት አልቻልንም። ይሄ የመጣውም አሁን እንዳጋጣሚ ነው።
አንዴ ብቻ አሁን አንዴ ብቻ ብታጥኗት ምን ጥቅም አለው?
ያኔ ለእሷ ጥሩ ነው። እንደ አዎ፣ ጉዳት የለውም።
ለአንድ ቀን ብቻ ይጠቅማል? እርግጠኛ ነሽ?
ይሄ በወሎ ባህል የወሎ ሴቶች አርባዒናቸው ቀን የጭስ መውጫ የሚባል አለ። ይሄንን ግድ ያደርጉታል። ከዛ በፊትም ሞቁ አልሞቁም፣ ግን የአርባዒኑ ቀን ግዴታ እንደ እንትን ያደርጋሉ።
አርባ መውጫ ብለው የአርባ መውጫ ብለው
የአርባ መውጫ ብለው ሴቶች ተሰብስበው እሷን ያጥናሉ፣ ያጥባሉ።
እስቲ እንጨቶቹን ዘርገፍ አድርጊ እዚህ ላይ ነው እዛው እሱን የከፈልሽውን ለብቻ አድርጊው የምትሰሩበትን። እንግዲህ ውድ ቤተሰቦቻችን እንደምታዩት ይኸው የሀገራችንን ባህል ይዘን እያስከተልን አረብ ሀገር
Comment ላይ ደግሞ እስኪ ያላችሁን አስተያየት አስቀምጡልን።
ጻፉልን።
በወይባ በኩል ያላችሁን አስተያየት።
አሁን እዚህ አረብ ሀገር ይዘነው መተን ራሳችንን ሞክረውና የመኔዎች ላይ አረቦች ሴቶች ላይ ልንጀርብ ነው። እነሱ ደግሞ እንደዚህ መጫጫስ መጣጠን ምናምን ይወዳሉ። ውበታቸውን መጠበቅ በደንብ ይወዳሉ። እንደዚህ በየደቂቃው እንደዚህ አይነት ነገር ደግሞ አይቶ ያውቁም። አንዴ ካዩ ደግሞ በጣም ይወዱታል ብላለች ሳሚያ። እንግዲህ እያፈነች በሺሻ ከምታፍኑ በዚህ እያፈንሽ ታስለምጃቸዋለች ማለት ነው። እንግዲህ ይሄ ከኢትዮጵያ ነው ያስመጣ ነው ማለት ነው። ከኢትዮጵያ ነው የመጣው። ከኢትዮጵያ ነው የመጣው። አሁን ለጊዜው ለሱመያ አርባ መውጫ የአርባ ቀን መውጫ በትንሹ በዚህ በወይባ ጭስ ነው፣ በወይራ ጭስ፣ ወይባ ጭስ፣ በዚህ በወይባ ጭስ ግጥም አድርገው አፍነዋት አጨሰዋት ሰውነቷን ቅቤ ማር ምናምን መቃቧት ቀባብተው አሻሽተዋት እንትን ሊሉ ነው። እንግዲህ እስከ ፕሮግራሙ መጨረሻ ምን ምን መደረግ እንዳለበት እንዴት እንደሚደረግ አብረን እናያለን ማለት ነው። የማያውቁም ሰዎች አይነት ሰዎችም አሉ የማያውቁ እነ ፎዚያ።
ኧረ አውቃለሁ።
አላውቅም አልሽ እኮ።
አውቃለሁ አልኩ።
ታጠነች ታውቂያለሽ? አንድም ቀን?
እኔ ገና ልታጠን ነው።
ሀዋስ ታጠነች ታውቂያለሽ? አታውቂም? እና ጥቅሙን በምን አወቅሽ?
እንደ ትሞቃለች።
ሲያረጉ አይታ።
እናቴ
የወሎ ልጅ ነው የወሎ ነው።
ሳሚያ ታውቂያለሽ?
እኔ አልታጠንኩም። በእርግጥ ግን በጣም ሲታጠኑ አይቻለሁኝ። ጥቅሙ ለምን እንደሆነ በደንብ
እናንተ የማታውቁት ነው ሚስቴር ልትላመዱባት ነው።
ኧረ
አይደለም፣ እኛ ከቤተሰቦቻችን
አሚና ታውቂያለሽ? ታውቂያለሽ? ጥቅም አለው።
አይዋ ጥቅም አለው።
ዋናው አንቺ አዎ እሷ ታውቃለች።
ታጥነሽ ታውቂያለሽ?
መቼ አንቺ አብረሻት ነበርሽ እንዴ?
ላ የሚወልድ ብቻ አይደለም፣ ድንግል ሴቶች ሁላ ይታጠናሉ በሰርጋቸው ሲቀርቡ።
ወላሂ ማንኛውም ሴት ትታጠናለች። ለምን አትታጠናም? እንዴ ከላይ እኮ ለማሳመር ነው።
ለምሳሌ ሴቶቹ ሲወልዱ ማለት ነው። አሁን ሱመያ ወለደች አይደለ? እዚህ ያሉት ሰፈር ያሉት ሴቶች በሙሉ ይታጠናሉ።
በአጠቃላይ ሴት ልጅ
አብሯት ይታጠናሉ።
ሁሉም ሴቶቹ
Okay። አብሮት ኪፋያንም እናጥናታለን። ስታጠኛለሽ አንቺ።
ማን ማን ሊሰራ ነው ያለ ስራ እኮ ገና አለው።
አንቺ ስራ የለሽ፣ እኛ እንታጠናለን።
ምን
እያንዳንዳችሁ
Okay ላ አሁን መጀመሪያ ሱመያን ነው በደንብ የምትንከባከቧት፣ የምታሸዋት፣ ቅቤውን፣ ማሩን የምታጥኗት፣ ጭሱን፣ ሁሉ ነገር። ከዛ በኋላ በተራችሁ እናንተ።
እሷ ስራ ስትጀምር የዛ ሰዓት እዛ ስራ ቦታ ትጣጠራለች።
እና ውድ ቤተሰቦቻችን አሁን ወደ ፕሮግራሙ እንግባና ወደ አዘገጃጀቱ እንዴት ነው ታዘጋጁት? አዘጋጁት እስከ መታጠኑ ምናምን ታጥና ስትወጣ ሁሉ ነገር እናሳያቸዋለን። እስከ መጨረሻው ተከታተሉን።
እንግዲህ ማለት ነው አሁን ለጊዜው የምጠቀምላት እነዚህን እንጨቶች ነው ለሱመያ። እነዚህን
ከፍለሻቸው ነው ማንና ማን ያዳቀልሽው? እስኪ ያዳቀልሻቸውን አሳይኝ።
ይኸው ይሄ እዚህ ጋር ወይባ አለ፣ እዚህ ጋር ምስርች አለ እና
እሺ፣ ምስሮች። እሺ፣
ሶስት አይነት እንጨቶች ናቸው።
ከዛ ይሄኛው ዶዶሆ ማለት ነው። ሶስት አይነት እንጨቶች ናቸው ያሉት።
መጀመሪያ ቁጥር ምስሮች፣
ምስሮች፣ ወይባና ዶዶሆ።
ወይባ፣ ደዶ።
ደዶ።
ለጊዜው የተገኘው አጋም አለበት። ለጊዜው እኛ ከኢትዮጵያ ስናስመጣ ልናገኝ የቻልነው እንጨቶች አዎ ብዙ አይነት ይገባሉ።
ሌላ የሚቀሩ እንጨቶች አሉ። Okay።
ስለዚህ እነዚህም ደግሞ በቂ ናቸው። ከሌለ ሁሉንም ካላገኘን እነዚህ ራሱ በቂ ናቸው።
ቢሆን በቂ ነው።
ወይባው ራሱ ቢሆን በቂ ነው።
እሺ አሁን ለመታጠን ዛሬውኑ መታጠን አችልም።
አዎ ምክንያቱም ይሄ ደረቅ ስለሆነ መዘፍዘፍና መርጠብ አለበት። እኛ የምንፈልገው ጭስ ነው። የዚህን ጭስ ነው። ይሄን እንደዚህ ካደረግነው ይነዳል። ከነደደ ጭስ ሊሆን አይችልም።
ስለዚህ ምን መደረግ አለበት?
ይሄን መጀመሪያ ላይ አሁን እናጥበዋለን በውሃ።
እሺ
እንደዚህ አድርገን ማለት ነው።
ካጠባችሁ በኋላ ምንድን ነው የሚደረገው?
ካጠብነው በኋላ እንዘፈዝፈዋለን በ normal።
ምን ያህል ጊዜ?
እንግዲህ እኛ እስከሚረጥብልን ድረስ
ቢያንስ 2 ቀን
እንዳስፈላጊነቱ ይዘፈዘፋል። እኛ በቃው ያኔ እስከሚበቃው ድረስ ይዘፈዘፍና ወይ አንድ ቀን ወይ 2 ቀን ከዛ ማለት ነው ወደ ማጠን ስርዓቱ እንገባለን።
Okay። በተረፈው በ normal ታጠበው በ normal ውሃ።
ይሄ ለምንድን ነው የሚታጠበው? አስፈላጊነቱ ምንድነው? ያኔ በእጅ ተነካክቷል፣ ብዙ ቦታ ላይ ተንከባሎ ሊሆን ይችላል። ሲፈጩት አቧራ ነክቶት ሊሆን ይችላል። ያኔ ከ allergic ለመወገድ ያክል።